ምስክርነቱን ከማቅረብ በፊት እግዚአብሔርም እኔ ማመስግነው ለዚህ የተቀደሰውን መድረክ ያቆመው ጌታ ክብር ለሱ ይሁን። አንደኛ የሆነልኝ ነገር 2009 ነው ጌታ እኔ የተቀበልኩኝ። የተቀበልኩ ደግሞ ሀላባ ቃለ ሕይወት ቤተክርስቲያን ነበር የተቀበልኩኝ። ከመቀበሌ በፊት እዚህ ታቦር ተራራ መጥቼ ጸልዬ ሄጄ ነው፣ ኦርቶዶክስ ነበርኩኝ። እና እግዚአብሔር አምላክ ነቢይ መስፍን ወላይታ ሶዶ በጸሎት ሄዶ ነበረ። እኔ ደግሞ ልጄ ጋር ለማሄድ አቅሜም ስለሌለኝ ገንዘቤም ስለሌለ ከአክስቷ ጋር የመጀመሪያ ልጄ ላኩኝ። እኔም የሚከታተለው መንፈስና ልጄም ለመግደል የወጣው መንፈስ እዛ ቦታ ተመታ። የእግዚአብሔር ስሙ የተባረከ ይሁን። እና መጀመሪያ በትምህርቷ የምትሆነው በደረጃ ወይ 8 ምናምን ነው የምትወጣው። ግን እሱ ከጸለየ በኋላ በደብተሯ ላይ የተደገመው መንፈስ ከተባረረ በኋላ በቤተ ክርስቲያን ነበረ የምትማረው። ግን በትምህርቷ አራተኛ ወጣች። ክብር ለሱ ይሁን። እና በአረብ ሀገር ደግሞ ሄድኩኝ። የሄድኩኝ ደግሞ ሌላ አረብ ሀገር አይደለም፣ ክርስቲያን የተባሉት አንገት በሚቆረጥበት ቦታ ሊቢያ ነው የሄድኩኝ። እግዚአብሔር ደግሞ የወሰደኝ ለምንድን ነው? ለክብሩ ነው። ክብሩ ለሱ ይሁን። ክብሩ ለሱ ይሁን። ለሙስሊምም ሆነ ለኦርቶዶክስም ሆነ ለእኔም ለጴንጤም ሆነ እግዚአብሔር ታሪክ ሰርቶልኛል። እሱ አሻግሮልኛል። ክብር ለሱ ይሁን። አሁን በአጭሩ የሚመሰክረው ምንድን ነው? ቪዛዬ ተበላሽቶ ነበረ። ሄጄ በማይሆን ገንዘብ በትንሹን ተቀጥሬ ወደ ጌታ እያለቀስኩኝ እየሰራው ነበረ። ልጆቹ ግን ወደ ሺሻ ቤት፣ ወደ መጠጥ ቤት፣ ብዙ ቦታ በብዙ ገንዘብ ለመስራት ተበተኑ። የታሰሩ ታሰሩ፣ በባር ገብቶ የሚሄዱት ሄዱ፣ የሚሞቱት ሞቱ። እኔ ግን ጌታ ሙስሊሞቹ አሳልፎ ለእኔ ለመስጠት ስለፈለገ አንድ ቤት አስገብቶ 1700 ብር እየሰራው አመት ሙሉ ተቀመጥኩኝ። ከዛ በኋላ እግዚአብሔር ያደረገው ደግሞ ምንድን ነው? በነቢይ መስፍን ቻይናል እየተከታተልኩኝ የሌሎቹም ሌሎቹም እየተከታተልኩኝ አሰሪው እህት ወረደች፣ ከፎቅ ወረደችና ምንድን ነው የሚታየ አለችኝ። ይሄ የእኛ ሀገር የኢየሱስ ኃይል ነው፣ ወዳችሁ አስቀምጡ፣ ጠልታችሁ አባረሩን አልኩኝ። ግን እኔ እህቴ እንዳሰማ ይሄ ነገር ሳይ ውስጤ ደነገጠ። እኔ ከአንቺ ጋር አያለው ደብቄ አለች። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ተመልሳ ይሄን እያየች ምን አረገች? የወንድሟ ልጅ ማይናገር ማይጋገር ጆሮ ማይሰማ ነበረ። አንቺን እዚህ ቤት ያመጣው እውነት አንቺ የምታመልኪ አምላክ ነው። ስለዚህ እኔ በዋትስአፕም ሆነ በኢንተርኔትም ሆነ የወንድሜ ልጅ ፎቶ ልካለሁ አለችኝ። ስትለው ጊዜ ላክ ያልኩ የላኩን ደግሞ የአክስቴ ልጅ ናት። በጌታም አልነበረችም። ለባለቤቴ አሳልፋ አልሰጠችም። ተስፋ በኢየሱስ አድርጌ እየጸለይኩ እያለ ልጁ ጆሮ ተከፍቶ መስማት ጀመረ።
Wow! ለጌታ እልልታ ጭብጨባ። እንዴት መስማት ጀመረ? እስኪ አብራሪ።
ልጁ ያለው መስር ላይ ነው ያለው እና የእብዶቹ ሕክምና አስገብቶ እዛ ነው ያስቀመጡት። እና እኔ ነገርኩ፣ ለእናቱ ነገርኩ፣ ለአክስቱ ነገርኩ፣ አልፈራውም እኔ። እና የነገርኩ ምንድን ነው፣ እናንተ በዘር ማንዘር ሀረግ ሊኖር ይችላል። የቅድሚያ ዘሮቹ ለእናንተ ሊያመልኩ ይችላል። ስለዚህ ይሄ 7 ዓመት ልጅ በዚህ ቋጠሮ መታሰር የለበትም። እኔ ደግሞ ነቢይ መስፍንም የቀባው ጌታ፣ እኔም ደግሞ እዚህ ሀገር ያመጣው ጌታ በእኔ እጅም ይሰራል ብዬ በልጁ ጭንቅላት ይዤ ጸለይኩኝ። ክብር ለሱ ይሁን። አላሳፈረኝ። ክብር ለሱ ይሁን። መልሶ መስር አገር ይዞ ሄዱና አንድ ቀን በፌስቡክ ሲከፍቱ እኔ ስም ማርያም ብሎ ነው የሚጠሩ። የእኔ ስም ደስቴ ነው እና እነሱ ማርያም ብሎ ነው። ማርያም ማርያም፣ አቤት። አንቺ የእውነት የአንቺ ጸሎት አንቺ ክፍሉ ገብተሽ ገብተሽ የሚጮሂ የልጁ አንደበት እኮ ከፈተ፣ ባባ ማለት ጀመረ፣ ማማ ማለት ጀመረ ብሎ እነሱ ሲናገሩ አሳዩኝ አልኩኝ። አሳዩኝ። ከዛም በኋላ ሰውየው ማመን አቃተ። አባትየው ማመን አቅቶት ጎሮሮ ኦፕራሲዮን የሚደረገው ነበረ፣ ግን አላስደርግም፣ አንቺ ኢትዮጵያ መግባቱ ስለማይቀራም ፎቶ ይዘሽ ሂጂ፣ ልጄ ይድናል ጭራሹ አለ ሰውየው። እና እግዚአብሔር አምላክ መልሶ በእጅ አዙር ደግሞ ምን አደረገ? ያንተ ቻይና ላይ አገሩ አይገድብም፣ ርቀቱ አይገድብም፣ screen ኑ ይዛችሁ ጸልዩ አለችኝ። አንተ ስትለው ሴትዮዋ ሹጉል ሹጉል አለችኝ በአረበኛ። ስለው ጊዜ ውሃ ይዛችሁ ጸልዩ ብሏል ስል جيبي جيبي بسرعة بسرعة አለች ሴትዮዋ። ቶሎ ብለሽ አምጪ፣ ውሃ አምጪና ለእኔም አጸልይ፣ እኔ እጠጣለሁ፣ እኔ እኮ ያመኛል አለች ሴትዮዋ። ክብር ለሱ ይሁን።
ለጌታ እልልታ፣ እልልታ፣ ጭብጨባ። እሺ።
እና ከዛም በኋላ እውነትም እሺ ብዬ አንቺ በጆክ ውሃ ይዘሽ ነይ፣ እኔ ስክሪኑ ይዛለሁ አልኩኝ። እሺ ብላ እየሮጠች፣ ወፍራም ነበረች እና ሮጣ ሄዳ ውሃ መጠችና ያዢና ጸልይ፣ አንተ አሜን ስትል አሜን እሷ ትላለች። ሰባት ጊዜ አንተ በሉ ሰባት ጊዜ መርገም ሱካር በቃ እንደዛ ብላ አንተ ስጸልየው ምን ሊበል ብላ ትጠይቀኛለች። አሜን በይ እላለሁ እኔ ደግሞ፣ እሷ ደግሞ አሜን አሜን ትላለች። ያ ውሃ ጠጣች። ከሆዷ ላይ ሽንት ቤት መጀመሪያ እኔ ቤት ሽንት ቤት አትገባም፣ እኔን ትንቃለች። በጌታ ፊት ነው እኔ የቆምኩኝ። እሷ ሮጣ ሄዳ ሽንት ቤት ገባችና ማርያም አለች። አቤት አልኩኝ። اليوم مافي مشكلة አለችኝ። ዛሬ ምንም ችግር የለኝም፣ ከውስጤ ያለው እኮ ወጣ።
Wow! ባካችሁ ለኢየሱስ ክብር አምጡ። እስኪ ጩሁና ኢየሱስ ያድናል በሉ እስኪ። ድገሙና ኢየሱስ ያድናል በሉ እስኪ። ያንቺ ጌታ ርቀት አይዞም፣ የኔ ጌታ ርቀት አይዞም። አልፋና ኦሜጋ ነው፣ ፊተኛና ኋለኛ ነው። ዛሬ በላያችሁ ላይ ተነብያለሁ። ዘር ማንዘራችን ላይ ያለ መርገም ይሰበራል። ውሰዳም የምልህ ይሰበራል፣ ይሰበራል። ተቀመጡ። እሺ፣ የሚገርም ነው። እሺ።
ከዛም በኋላ ወጣ አልኩኝ። አዎ ሲል በል አንቺ አሁን ወደ 40 ምናምን ዓመትሽ ነው፣ ትዳሬን ትፈልጊያለሽ። ትዳሩ እናንተን ከልክሎ ቤት ውስጥ ያስቀመጠው መርገም አለ። እኔ ከመውጣቴ በፊት ግን ቤታቸው ይዜ ጸልያለሁ ሲል ጓደኛ አለ እኮ ብላ ይኸው ፎቶ ሰጠችኝ። ይጸልይና ነቢዩ ከተጸለየ በኋላ ነው የሚጋባው። ለእኔ የሚሆን ከሆነ በዋትሳፕም በኢንተርኔትም ቢሆን አገናኝ አለች።
Wow! ባካችሁ ለጌታ ለኢየሱስ። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። አራቱ ማዕዘን ይነሳል፣ ሁሉን ያሸንፋል። ዘምረሽ እያወዛወዛችሁ እጃችሁን። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። እጃችሁን። ያው ይሄ የምንዘምረው የምንጮኸው ኢየሱስ ዝም ብሎ አይደለም፣ ርቀት የማይገድበው። ቆይ ትጨርስ እስኪ። ምንድን ነው? እሺ፣ ውስጧ ላይ ቮሚት አድርጋ ወጣች ማለት አስመለሳት።
እቺ ናት። አዎ፣ እቺ ሴትዮዋ ናት። እውነት የእናንተ አምላክ ወደ ሊቢያ ቢገባ ምን አለ? እኛ መጀመሪያ ብዙዎቹ ደም አፍስሰናል፣ ብዙዎቹን በድለናል። ግን ጌታ ወደ ምሕረቱ ወደ እኛ ቢመጣ ምን አለ አለች። ስትለው ጊዜ እኔ ደግሞ እንዲህ አልኩኝ፣ አንቺ በውስጥሽ ካመነሽ አንቺ የራስሽ እዛ ኢትዮጵያ ሄደሽ ትመሰክሪያለሽ። እኔ ግን ተመልሼ ሊቢያ አልመጣም። በጌታ ፍቃድ ከሆነ ወንጌሉ ልካለሁ አልኩኝ። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። እኔ በእኔ ኃጢአተኛ ጌታ ለመናገር የማይገባ ቱሼ የሆነች በትንሿ እንደዚህ ነገር የሰራው ጌታ መስፍኔ ሁሌ ቲቪ በከፈትኩ ምን ይላል? እውነት እውነት እላችኋለሁ ሰማዩን የፈጠረው ምድርን የፈጠረው የእናንተ ነገር አይፈጽምም ወይ ብሎ ይናገር ነበረ። እሷ ደግሞ ምን ትላለች? እኔም አገባለሁ፣ ልጅም ወልዳለሁ፣ እናንተም አገርም እሄዳለሁ፣ አሜን ትላለች ዝም ብላ።
ኢየሱስ ጌታ ነው። አንድ ጥያቄ ልጠይቃት። ማዳሽ ማለት አሰቢሽ ማለት ነው። እዛ አንቺ ክፍል መግባት አትፈልግም።
አትፈቅም፣ ማንም አይገባም። መጀመሪያ
አይታ ከተጸለየላት በኋላ ውሃ ከጠጣች በኋላ ሮጣ የት ገባች?
እኔ ክፍል መጀመሪያ ሽንት ቤት ገባችና ክፍሌ ገባችና ብርድ ልብሱን ወስዳ ለበሰችና እኔ ደግሞ ማማ ነው ምለው፣ ማማ شوفي شوفي ሲል እና بردانة بردانة በረደኝ በረደኝ አለች። ከዛም በኋላ በኢየሱስም ተነሺና ታያለች ሲል ከዛች ቀን ጀምራ እግዚአብሔር ምስክር ነው ከፎቅ እንደወረች ታላቋ እህቷ ወደ ስራ ከሄደች በኋላ ዱዓ መካን እፍታይ ትላለች። ሙስሊሙ ካላችሁ ታውቃላችሁ። ዱዓ መካን እፍታይ ትላለች። የጸሎት ቦታ ያንቺ ክፈቺ ነው የምትለው እግዚአብሔር በሚያውቀው።
ባካችሁ ለጌታ ለኢየሱስ። እሺ፣ ጨርሽ ጨርሽ።
እና የኔ ነገሬ፣ የኔ ፓስፖርቴ፣ የኔ ስራይ መበላሸቴ እግዚአብሔር በሚያውቀው ደስ ብሎኛል። ለምንድነው ደስ ያለኝ? አሳልፎ አረቦቹ ለእኔ ስለሰጣኝ ስሙ ይባረክ። ብር አያዛልቅም፣ ወርቅ አያዛልቅም። እዛ ሆኜ የጸለይኩ ምንድን ነው ብዙ ነቢያቶቹን ጌታ ቀብቷል። ለምንድን ነው? ብዙ ሰይጣን ስለተነሳ ነው። ብዙ በበቀል ቀብቶ የተነሳው። በነዛ ነቢያቶቹ በእግዚአብሔር በአረብ ሀገር ሆናችሁ ሺሻ ቤት ትታችሁ፣ መጠጥ ቤት ትታችሁ፣ ዳንስ ቤት ትታችሁ ብሩ ያልፋል። በጌታ በነቢያቶቹ ተጠቀሙ። በክርስቶስ ስም ለምናለሁ። በእውነት ዱባይን ሰርቼ አይቻለሁ። መጨረሻ ሊቢያ ግን ወስዶ አስተማረኝ ደህና አድርጎ የራሱ ክብር ክብር ለሱ ይሁን።
አሜን።
ክብር ለሱ ይሁን።
ክብር ስጡ እባካችሁ። ለአንድ ደቂቃ ቃል ላውጣ። በተለያየ አረብ ሀገር ላይ ያላችሁ really ነው የምላችሁ። እኔ ባለፈው በቅርብ አረብ ሀገር አንድ ቦታ ሄጃለሁ እና ሴቶች በጣም ጨቅላ ህጻናቶች amazing ሺሻ እንዴት እንደሚነፉ አሁን ከውጭ መጡ ብለን አዎ ብለን እኛ የምናካብዳቸው በጣም ህይወታቸውን ብታዩ ታለቅሳለህ። ማይፈልጉት ነገር ውስጥ አመፅ ውስጥ ሺሻ፣ አንድ ሴት ልጅ ሺሻ መንገድ ዳር ላይ ቆማ ስትነፋ መዓት ቁጥር ስፍር የሌላቸው ማለት። ስለዚህ አንድ ነገር አለ። ይህ ቅባት፣ ይሄ ኢየሱስ ሐዋሳ ላይ ቁጭ ብለን ሳውዲ አረቢያ ይገባል፣ ኩዌት ይገባል፣ የመን ይገባል። ይሄ ቅባት ሱዳን ይገባል። የጌታ ምስክሬ በተለያየ አረብ ሀገር ላይ ያላችሁ፣ በተለያየ አይነት ሱስ ውስጥ የተያዛችሁ፣ በተለያየ መርገም ውስጥ በሌዝቢያነት የተነደፋችሁ፣ በሰዶማዊነት የተያዛችሁ፣ በእርኩሰት የተያዛችሁ፣ በተለያየ ሱሳሱስ የተያዛችሁ come on ከኔ ጋር ጸልዩ። እግዚአብሔር ምሕረት ያደርግላችኋል፣ ይቅር ይላችኋል። ኧረ እኔ ብዙ በደል ሰርቻለሁ፣ የሰው ነፍስ አገድያለሁ፣ የሰው ደም አፍስሻለሁ ብትሉ የናዝሬቱ ኢየሱስ ደማችሁ ዛሬ ያጥባል፣ በደላችሁ ዛሬ ያጥባል። እንጸልይላችኋለን። ከኔ ጋር ቅዱሳን አሉ፣ እጆቻቸውን አንስቶ ከኔ ጋር ይጸልዩላችኋል። አንድ ደቂቃ እንጸልይላችኋለን። በተለያየ መርገም ውስጥ ያላችሁ፣ በተለያየ በሞት ጣር ውስጥ ያላችሁ፣ በተለያየ አረብ ሀገር ውስጥ ተስፋ የቆረጣችሁ፣ ጌታ ሆይ አንዴ አስበኝ የምትሉ የማታምኑ፣ በተለያየ ቤተ እምነት ውስጥ ያላችሁ ዛሬ ቃል አወጣለሁ። መርገማችሁ ተሰበረ። መርገማችሁ ተሰበረ። መርገማችሁ ተሰበረ። መርገምሽ ተሰበረ። በኢየሱስም ተሰበረ። በኢየሱስም ተሰበረ። በናዝሬቱ ኢየሱስም ተሰበረ። አሜን። የታለች ማዳ? ልጸልይላት። እንድታገባ ነው የምትፈልገው?
ያው ይኸው ባሏ ጓደኛ ነው፣ የ12 ዓመት ጓደኛ ነው። ግን የእሷ ታላቋ እስከ 70 ዓመት ምናምን ሆኗል። ባሉም ሁሉም አላገባችም፣ ቤት ውስጥ ቁጭ ብላለች። እሷ ደግሞ ማግባት ትፈልጋለች። አንቺ አጸልይ፣ እኔ ማግባቴ በምንድን ነው? እሷ እንደዚህ አለች፣ እኔ በቲቪ ያለው እሱ ቃል ካወጣ በኋላ በአረበኛ አንቺ ለእኔ ንገሪ አገባለሁ አለች።
ጌታ ይችላል። በሊቢያ ላይ ብዙ ኢትዮጵያውያንን ብዙ አፍሪካውያንን የበላ ዘንዶ ዛሬ ተገደለ። እጅ ዘራ ተገደለ፣ ተገደለ፣ ተገደለ። በኢየሱስ ስም በዚህ ሴት ላይ ቃል እናወጣለን። አግብተሽ በጌታ በኢየሱስ ስም በዚህ 3 ወር እቺ ሴት አግብታለች። ይሄ የራሷ ባል ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ቤቷን እንድትሰራ ጸልየናል። ይሄ ስለሆነ አመሰግናል። አሜን። ዘርሽ ይባረክ። ካል በኋላ ስታል ባርኳትስ እግዚአብሔር ይባርክሽ በላ። ዘመንሽ ይባረክ በላ። አረብኛ ትችያለሽ? እሺ፣ እዚህ ትንሽ አንድ ደቂቃ መልእክት አስተላልፍ። በአረብ ሀገር ላሉ ለኢትዮጵያውያን፣ ለኤርትራውያን እስቲ አንድ መልእክት ተናገር።
በአረበኛ?
አዎ በይ።
እሺ፣ أول شيء بقول ماما ماما نايمة، ماما منى، ماما أنا بحبك بحبك هولبا هولبا هولبا.
ረቢ إنتي ኢሳ شافة عشان ኢሳ كل شيء سوى. انت بعد 3 شهور تزوجي، بعد 3 شهور تزوجي. ربي انت كل شيء سوي. ኢሳ من شو سوي؟ ኢትዮጵያ تعالي شوفي.
በጌታ ኢየሱስም ይህ መልእክት አግኝቷቸዋል።
ይሄ ወንድሟ ነው። ስኳር በሽታ አለብኝ ይጸልይ ብላለች።
በጌታ ኢየሱስ ከስኳር በሽታ ነፃ ይውጣ። አሜን።
አሜን። እኔ ደግሞ የሚፈልገው ሌላ ጊዜም ፓስፖርቴ አስተካክዬም አረብ ሀገር ለመሄድም ፈልጋለሁ። ግን ቢሄድም ለኩሽና ስራ ብቻ እግዚአብሔር አይውሰደኝ። እንደኔ በችግር በመከራ ውስጥ ላሉት ጌታ ቀብቶኝ ለሙስሊምም፣ ለኦርቶዶክስም፣ ለጴንጤ፣ ለሁሉ መጸለይ እፈልጋለሁ።
በጌታ በኢየሱስ እጃችሁን ዘርጉና ለይተንሻል በለዋል። የእግዚአብሔር ክብር ዕቃ በሏትስ ነሽ አንቺ በሏትስ። አሜን። ተባረክ።